ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላም ብያለሁ። ለ crypto ፈላጊዎች በሙሉ አስደሳች ዜና ተሰምቷል። ከ Binance በ P2P platform ኡ ላይ ከኢትዮጵያ የ crypto currency ወይም ቢትኮይን፣ USDT የመሳሰሉትን መገበያየት እንዲቻል አድርጓል። የተለያዩ የክፍያ አማራጮችንም ጨምሯል። እነ ንግድ ባንክ አለ፣ CBE ብር፣ አዋሽ፣ አቢሲኒያ እና ቴሌብር አምስቱን የክፍያ መንገዶች ጨምሮ ነው የመጣው። ስለዚህ አሁን Binance ላይ P2P ላይ ገብቶ ከኢትዮጵያ ቢትኮይኖችን ወይንም crypto ዎችን እንዲሁም በብዛት ደግሞ USDT ዎችን መግዛት ይቻላል ማለት ነው። So P2P ምንድን ነው የሚለው መግለጽ ያህል ይሄ P2P ማለት ምን ማለት ነው? ተመሳሳይ ኢትዮጵያ ውስጥ ኖረው ቢትኮይን ወይንም crypto currency ይዘው Binance account ኣቸው ላይ ኖሮ ግን መሸጥ የሚፈልጉ ሰዎች መሸጥ እንፈልጋለን ብለው እንዲያስተዋውቁ platform ኡን አመቻችቷል ማለት ነው። So ልክ ያንን የሚያስተዋውቁትን ስናይ እኛ ደግሞ ዋጋው ከተመቸን ልንገዛ እንችላለን ማለት ነው። So P2P ላይ ገብተን የምናገኘው ምንድነው? ኢትዮጵያ ውስጥ ያሉ ቢትኮይን ወይንም USDT ያቸው መሸጥ የሚፈልጉ ሰዎችን እናያለን። ከዛ እዛው ከነሱ ጋር deal አድርገን ዋጋቸው ከተመቸን መግዛት እንችላለን ማለት ነው። ከ Binance በፊት በጣም የቆዩ እንደ Local Bitcoin እና Paxful ይመስለኛል ሁለቱ ይህንም የ P2P አገልግሎት ኢትዮጵያ ውስጥ የሚሰጡ ነበር። በዛ ከኢትዮጵያም ቢትኮይን መግዛት ይቻላል። እነሱ ትንሽ የቆዩ ናቸው። So እዛው ማስታወቂያውን አይታችሁ ከተመቻችሁ መግዛት ትችላላችሁ ማለት ነው። ከ safety አንጻር escrow የሚባለውን system ይጠቀማል። በእርግጥ የተጠቃሚው ጥንቃቄም በጣም በጣም የሚያስፈልግ ነው። ከዛ አንጻር ደግሞ escrow የሚባለው system አለ። ምንድነው የሚያደርገው እሱ? እናንተ $100 ከሆነ ከዛ ሰው መግዛት የምትፈልጉት ያንን $100 እፈልጋለሁ የሚለውን ስትጫኑ ወይንም እዛ ላይ መግዛት እንደምትፈልጉ ስታሳውቁ ከሻጩ የ Binance ወይንም ይሄ የ escrow system ያንን ቢትኮይን ወይንም 100 ዶላሩን ከሱ ላይ ይወስድና ራሱ ጋር ያደርገዋል ማለት ነው system ኡ ላይ። ከዛ payment window የሚባል አለ። በእናንተ መክፈል ያለባችሁ ሰዓት ብሩን በአቢሲኒያን ባንክ or በሌላ መንገድ ማስገባት ያለባችሁ በ15 ደቂቃ ነው፣ በ30 ደቂቃ እዛ አለ። እናንተ በዛች ደቂቃ ውስጥ ብሩን ታስገቡና ከፍለናል ወይንም አስገብቻለሁ የሚለውን እዛ click ስታደረጉ ሻጩ ደግሞ ከ escrow ላይ ወደ እናንተ እንዲመጣ release ያደርጋል ማለት ነው። ምናልባት አልሰጥም ቢል ነው እንግዲህ escrow የሚባለው system ከዛ በኋላ አለመግባባት ቢፈጠር የእናንተን ደረሰኝ ተላልካችሁ ምናምን የራሱን የቻለ የ dispute የሚፈታበት mechanism አለው ማለት ነው። So escrow የሚባለው system ይሄ ነው ማለት ነው። ልክ እናንተ ይሄንን ፈልጋለሁ ስትሉ ከሻጩ ላይ ወስዶ ራሱ ጋር ይይዛል ማለት ነው። ሻጩ አስገብተውልኛል ካለ release ያደርግና ወደ እናንተ ይገባል ማለት ነው። Local Bitcoin ም ከ Paxful ም እነሱ ትንሽ የራሳቸው ደካማ ጎን አላቸው። Binance ላይ መጀመሩ ግን በጣም አሪፍ ነው። በጣም ብዙ ሰዎችም ገና አዲስ ነው የተጀመረው፣ ግን በጣም ብዙ ሰው እየተገበያየበት ይገኛል። ምናልባት የምትፈልጉ ካላችሁ ያንን check ልታደርጉት ትችላላችሁ ማለት ነው። በቀጣይ ቪዲዮ አገኛችኋለሁ። ቻው።